7 መረጃ ነው። አቶ ቡልቻ ደመቅሳ ከቢቢሲ ጋር ከቀናት በፊት ያደረጉትን ቆይታ እንደሚከተለው በዛሬው ውሎ 24/7 መረጃ ፕሮግራማችን አቅርበነዋል። አብራችሁን ቆዩ። ይህ ውሎ 24/7 መረጃ ነው። ፖለቲከኛው ቡልቻ ደመቅሳ በመንግስት ሥራ መሳተፍ የጀመሩት በአፄ ኃይለ ሥላሴ ዘመነ መንግስት ሲሆን በወቅቱ የገንዘብ ሚኒስትር ምክትል ሚኒስትር በመሆን ለ10 ዓመታት ያህል አገልግለዋል። አሜሪካ ሀገር በሚገኝ ሴርኩዝ ዩኒቨርሲቲ ትምህርታቸውን የተማሩት አቶ ቡልቻ ለ10 ዓመት ካገለገሉ በኋላ ተመልሰውም ወደ ውጭ ሀገር ሄዱ። አሜሪካ በነበሩበትም ወቅት የተባበሩት መንግስታት ድርጅት ውስጥ ይሰሩ ነበር። ከዚህ በኋላም ኢትዮጵያ መጥተው ቀዳሚ የግል ባንኮች አንዱ የሆነውን አዋሽ ባንክን አቋቁመዋል። የባንኩም ዋና ዓላማ ለኦሮሞ አርሶ አደሮች ብድር ለማመቻቸት እንደሆነ አቶ ቡልቻ ይናገራሉ። ኢህአዴግ ስልጣን ከተቆናጠጠ በኋላም የፓርላማ አባል ነበሩ። በርካታ ሰዎችም አቶ ቡልቻን የሚያስታውሷቸው በዚህ የፓርላማ ቆይታቸው በነበሯቸው አስቂኝ አስተያየቶች ነበር። በተለይ ደግሞ ከወቅቱ ጠቅላይ ሚኒስትር መለስ ዜናዊ ጋር በኢኮኖሚ ጉዳይ ያደርጓቸው የነበሩ ክርክሮች የሚዘነጉ አይደሉም። እስኪ ለትውስታ ቀጣዮቹን ቪዲዮዎች እንመልከት።
በመቀጠል የተከበሩ አቶ ቡልቻ 2 ደቂቃ አለዎት።
2 ደቂቃ ዛሬ ይበቃኛል ብዬ አምናለሁ። ጠቅላይ ሚኒስትሩ መንግስቱም ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። እኔ እሳቸውም የኢትዮጵያ ኢኮኖሚስቶች ሁሉ ያውቃሉ። በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና እንዲያውም አሁን እየሰራች አይደለም፣ ታይዋን፣ ደቡብ ኮሪያ ናቸው። እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው? አንጎላ አሁን በ112 እያደገ ነው። አንጎላ ለምንድን ነው? በአንድ ጊዜ ብዙ ዘይት አገኙ። ዘይት ያገኙ ሰዎች ወይንም ሌላ ነገር ያገኙ ሰዎች በ110 በ111 ቢያድጉ አይገርምም። ለዓለምስ እንዴት አድርገን ነው የምንገልጸው? በ110 ቅድም እንደተባለው የዓለም የገንዘብ ድርጅት ኢትዮጵያ እና ሌሎች ምስራቅ አፍሪካ ሀገሮች ቢበዛ በ106 ያድጋሉ ብለዋል። እኛ ግን እምቢ ብለን 11 ነው እንላለን። ይሄ ተገቢ ነው ወይ?
ስነ ስርዓት ስነ ስርዓት ያድርጉ።
ስለ ኤርትራ አንድ ቃል ልናገር። ኤርትራ የኢትዮጵያን ጀሌዎች ተጠቅማ ኢትዮጵያን ለማተራመስ ትፈልጋለች ተባለ። ይህንን ሀሳብ መከራከር በጣም አስቸጋሪ ነው። Information የለንም። Information ያለው መንግስት እንዲህ ካለ ማመን ያስፈልጋል። ግን አንድ ጥያቄ አለ። እነዚህን የኢትዮጵያን ጀሌዎች ለኤርትራ አስረክበን ዝም ነው የምንለው? ይውሰዳቸው ኤርትራ ለምን? ይሄን በጥበብ፣ በእውቀት፣ በ experience፣ በዲፕሎማሲ ተጠቅሞ የኢትዮጵያ መንግስት እነዚህን ጀሌዎች ወደ ኢትዮጵያ ወደ እናት ሀገራቸው እንዲመለሱ ማድረግ መሞከር አለበት። እኔ በአክብሮት ጠቅላይ ሚኒስትሩን የሚጠይቃቸው ነገር አለ። ባለፈው ዓመት በሰፊው በዓለም አቀፍ ደረጃም በኢትዮጵያም እኔ አልቀጥልም፣ እተዋለሁ እተዋለሁ ብለው ተናግረው ነበር። ይህ ንግግር ብዙ implication አለው። እያንዳንዳችን ሁሉም ሰው ፕላን ያደርጋል። የእሳቸው ፕላን እኔ እንደዚህ አስቤያለሁ ብሎ መናገራቸው የብዙ ሰው አስተሳሰብና planning ይለውጣል። እኔ አሁን የምለው ምንድን ነው፣ እሳቸው ለፓርላማም ለኢትዮጵያም ፕሬስ ወይንም እንዲሁ በገዛ ራሳቸው ፕሬስ ለምን ሀሳባቸውን እንደለዋወጡ አልነገሩም። የእኛ ጠቅላይ ሚኒስትር ናቸው። እሳቸውን የሚመለከት ጉዳይ ሁላችንንም ይመለከተናል። ለምንድን ነው ይሄን ያልገለጹት? ከቻሉ ዛሬ ይግለጹልን ነው።
ከጠቅላይ ሚኒስትርነት መልቀቅ ጉዳይ የአንድ ግለሰብ ጉዳይ ሳይሆን የአመራሩ በአጠቃላይ መተካካት ተግባር አንድ አካል መሆን አለበት ተብሎ የአመራር መተካካቱ በሚቀጥሉት 5 ዓመታት ውስጥ የሚጠናቀቅበት እቅድ ኢህአዴግ ራሱ አወጣ። በዚሁ እቅድ መሰረት በመጀመሪያዎቹ የ5 ዓመታት በመጀመሪያዎቹ ከመጀመሪያው ረድፍ ወደ ሁለተኛው እና ሶስተኛ ረድፍ የሚሸጋሸጉ የአመራር አባላት ይኖሩናል። መሀል ላይ የሚሸጋሸጉ እንደዚሁ አመራር አባላት ይኖሩናል። በ5 ዓመቱ መጨረሻ ላይ የሚሸጋሸጉ አባላት ይኖሩናል። ይሄ እንግዲህ የድርጅት አቋምና መግለጫ የተሰጠበት ነው። በመጨረሻው በሚሸጋሸጉት ግለሰቦች ውስጥ እንድካተት ተደርጓል። ስለዚህ ከሞላ ጎደል አንድ 5 ዓመት መጠበቅ ሊኖርብን ነው ማለት ነው።
ንጉስም ሆነ ጠቅላይ ሚኒስትር፣ ፕሬዚደንት፣ የመንግስት ጠቅላይ አዛዥ፣ የመንግስት ቁንጮ የሚሆነው በዚች በኢትዮጵያ ምድር የሰሜን ሰዎች ብቻ ነበሩ። የሰሜን ሰዎች ማለት ከትግራይ ወይም ከጎንደር ወይም ከላስታ ወይም ከመንዝ ወይ ከአንኮበር ነበር። ሁሉ ዘመን ግን ዲሞክራሲ ነው። ዜጎች ሁሉ እንደ እኩል ነው የሚታዩት። ስለዚህ ለመጀመሪያ ጊዜ ከደቡብ ኢትዮጵያ የመንግስት መሪ ለመጀመሪያ ጊዜ መመረጡ በራሱ ጥሩ ነው። ማን ይሁን እሺ፣ ከ South አቶ ኃይለማርያም ይሁኑ ወይስ አቶ ገብረ እግዚአብሔር ወይንም ኦቦ ገመዳ ማን ይሁን?
ይህ ውሎ 24/7 መረጃ ነው። ቢቢሲ ለአቶ ቡልቻ ደመቅሳ የመጀመሪያ ጥያቄ ያደረገው የፓርላማ አባል ነበሩ፣ ስለ ፓርላማው ምን ሐሳብ አለዎት የሚል ነበር። አቶ ቡልቻም እንዲህ ሲሉ መለሱ። የኢትዮጵያን ፓርላማ ለማየት እንጂ የእውነት ነው ብዬ አይደለም የገባሁት። ምክንያቱም እንደ ሌሎቹ ሀገራት ህዝቦች በቁጥራቸው መጠን አልነበረም የሚወከሉት። ለምሳሌ እኔ ከወለጋ ነበር የተመረጥኩት። እውነት ቢሆን ኖሮ ከኔ ከተመረጥኩበት ወረዳ ሶስት ሰዎች ይወከሉ ነበር። ማን የት እንደሚመረጥ ደግሞ ይወስን የነበረው ኢህአዴግ ነበር። ስለዚህ ለመረጠኝ ህዝብ ድምፅ መሆን ከንቱ ምኞት ሆኖ ቀረ። ከዚህም በተጨማሪ የኢትዮጵያ ችግር ማውራት ብፈልግም የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ግን ስለመጣሁበት ቀበሌ ብቻ እንድናገር ስለተገደድኩ በወከልኩት አካባቢ ታጥሬ ነበር። እንደ አንድ ኢትዮጵያዊ ዜግነቴ ስለ መላው ኢትዮጵያ እንጂ ስለ ቦጅ ማርጂ እና ስለ ላሎ አሰብ ብቻ ማውራት አለብኝ እንዴ? ለምሳሌ ያህል ኢትዮጵያ ሶማሌ ላይ ለምን ጦርነት ታውጃለች ብዬ ስጠይቅ ምን አገባህ የሚል መልስ ተሰጥቶኛል። ለዚህም ነው የኢትዮጵያ ፓርላማ እንደ ሌሎቹ አይደለም የምለው። እንደሚታወቀው ፓርላማው የነሱ ብቻ ነው። ከኢህአዴግ ሐሳብ ውጪ የሚናገሩ ካሉ በጠላትነት ይታዩ ነበር። በጊዜው ፓርላማው እንጂ የዲሞክራሲ ጽንሰ ሐሳብ አልነበረም። ፍላጎታቸው በፓርላማው ውስጥ የእነሱን ሐሳብ የሚያንጸባርቅና ተመሳሳይ ንግግሮችን የሚያደርግ ሰው ነው የሚፈልጉት። ለእኔ ደግሞ የኢትዮጵያ ሕዝብ ምን ይፈልጋል የሚለውን ነው ቅድሚያ የምሰጠው። ለምሳሌም ያህል ስለ አገሪቱ የምጣኔ ሀብት፣ የውጭ ጉዳዮችና ግብርና ስለመሳሰሉ ጉዳዮች ጥያቄ አነሳ ነበር። በተለይም ትምህርት ቤቶችን ሊያስፋፉ እንደሚገቡ አጽንኦት ሰጥቼ እናገር ነበር። በኋላም ላይ ትምህርት ቤቶችን አስፋፍተዋል። ለዚህ ምስጋና የላቅ ያለ ነው። በአጠቃላይ ግን ስናየው ያ መንግስት ሀገር የሚያሳድግ ሳይሆን የሚያቀጭጭ ነበር። ቢቢሲ ሁለተኛ ጥያቄውን አስከተለ። አሁን ያለውን ለውጥ እንዴት ያዩታል? አቶ ቡልቻ እንዲህ ሲሉ መለሱ። ይሄ ለውጥ በዚህ አጭር ጊዜ ውስጥ ይመጣል ብዬ አላሰብኩም ነበር። ምክንያቱም በተደጋጋሚ የኢህአዴግ መንግስት የሚመጡትን 25 ዓመታት አስተዳድራለሁ ይል ስለነበር። አምላክ በዚች አጭር ጊዜ ውስጥ ይህንን ብርሃን ያሳየናል ብዬ አላሰብኩም። ወደዚች ሀገር ከተመለስኩ በኋላ ብዙ አዲስ ነገሮች አይቻለሁ። ለምሳሌ አሁን ቃለ መጠይቁን በራሴ ቋንቋ ነው እየሰጠሁ ያለሁት። ከዚህ በፊት እንደዚህ አይነት እድል አግኝተን አናውቅም ነበር። ከ20 ዓመት በፊት ለቢቢሲ ሁለት ደብዳቤ ጽፌ ነበር። የኦሮሞ ሕዝብ ብዙ ቁጥር ስላለው በራሳችን ቋንቋ ሚዲያ እንዲከፈትልን ነበር ደብዳቤ የጻፍኩት። አሁን ይኸው ቢቢሲ በራሳችን ቋንቋ አገልግሎት መስጠት ጀምሯል። ስለዚህም ቢቢሲን አመሰግናለሁ። ለመሆኑ አቶ ቡልቻ ኢትዮጵያዊነትንና ኦሮሞነትን እንዴት ያዩታል? ከኦሮሞ ውጭ ኢትዮጵያ የለችም። ይሄ ብቻ አይደለም። አማራም ጉራጌምና ሌሎችም ብሔሮችም ለኢትዮጵያ ያስፈልጓታል። እኔ ኦሮሞነትን ከፍ አድርጌ ኢትዮጵያዊነትን የማሳንስ አይደለሁም። ኦሮሞን በስፋትና በብዛት ካየን የኢትዮጵያ የበኩር ልጅ ነው። የኦሮሞ ሕዝብ ለዚች ሀገር እያበረከተ ያለው አስተዋጽኦ ከፍተኛ ነው። አዲስ አበባ ውስጥ የሚሰሩ ሚዲያዎች አብዛኛዎቹ በአማርኛ ነው አገልግሎት የሚሰጡት። በኦሮምኛ ግን አገልግሎት የሚሰጡ እጅግ በጣም ትንሽ ናቸው። እናም በቁጥርና በምጣኔ ሀብት በልጠን ሳለ እንዳናድግ ተደርገናል። ኦሮሞን እንደ በፊቱ መጨቆንና እንዳያድግ ማድረግ ፈጽሞ አይቻልም። በአጠቃላይ አሁን የመጣው ለውጥ ተስፋ ሰጪ ነው። ሆኖም ግን ይህንን መንግስት ከአቅም በላይ መጫን የለብንም። መንግስት መፈጸም ያለበትን በራሱ መንገድ እንዲፈጽም ካልፈቀድንለት በስተቀር ከተጫንነው ሊወድቅ ይችላል። ውድቀቱ ደግሞ እኛን ይጎዳናል እንጂ አይጠቅመንም። አሁን ተስፋ እንጂ ያገኘነው ነገር የለም። 7-8 ዓመታት ተስፋ ብቻ ከሆነ ግን ህዝቡ ተሰላችቶ ጦርነት ሊያስነሳ ይችላል። ፓርቲውን እንዴት መሰረቱት? ዓላማውስ ምን ነበር? የቢቢሲ ቀጣዩ ጥያቄ ነው። አቶ ቡልቻም ሲመልሱ የኦሮሞ ፌዴራሊስት ዴሞክራሲያዊ ንቅናቄ ዋና ዓላማው ኦሮሞ እንደ ህዝብ ያጣቸውን ሊያገኛቸው ይገባል ብለን የምናስባቸው መብቶች ለማስገኘት የተመሰረተ ፓርቲ ነው። በወቅቱ አብዛኛው ኦሮሞ በሩን ዘግቶ ነበር የሚቀመጠው። ስለዚህ እኛም ኦሮሞ አለ ለማለት ነው። አሁንም እንደ ፕሮፌሰር መረራ ጉዲና፣ በቀለ ገርባና አቶ ሙላቱ ገመቹ በፓርቲያቸው ጥሩ እየሰሩ ነው። የቢቢሲ የመጨረሻው ጥያቄ፣ በመጪው ምርጫ ይሳተፋሉ? አቶ ቡልቻ እንዲህ ሲሉ መለሱ። አዎ እሳተፋለሁ። የምወዳደረው በፓርቲ ደረጃ ሳይሆን በግሌ ነው። በግሌ ፓርላማ ገብቼ የምናገረው ነገር አለኝ። የሀገርን ጉዳይ የሚያሳድገውና የሚያቀጭጨው ፓርላማው ነው። ስለዚህ ፓርላማ ገብቼ ብዙ ጉዳዮች ላይ የግሌን ሐሳብ መስጠት እፈልጋለሁ። ይህ ውሎ 24/7 መረጃ ነው። ገጻችንን like ና subscribe በማድረግ ወቅታዊና ትኩስ የሆኑ ትክክለኛ መረጃዎችን በቀላሉ ይከታተሉ። ሁሉንም መረጃዎች ግን ትክክለኛውን ብቻ። 24 ሰዓት 7 ቀናት ለእርሶ ውሎ 24/7።